ሰላም፣ እንዴት ቆያችሁ? በመረጃችን ተመልሰናል። በመጀመሪያም አርዕስተ ዜና። በመጀመሪያ በተለያዩ የጦር ግንባሮች ያሉ መረጃዎችን የምናደርሳችሁ ይሆናል። ህወሓት አጣብቂኝ ውስጥ የሚያስገባና ህልውናውን አደጋ ውስጥ የሚከት ውሳኔ ተወስኖበታል። በዚህ ውሳኔ ከመከላከያ ጋር የሚዋጉ 391 ሺህ ወታደሮች እንደሚሰለፉ ተነግሯል። መረጃዎችን እናጋራችኋለን። የወገን ኃይል የጠላቱን ውጊያ የማቀድ፣ የመምራትና የማካሄድ አቅሞችን በመደምሰስ ጦርነቱን በአጭር ጊዜ ለመቋጨት የሚያስችል አዲስ ኦፕሬሽን መጀመሩ ተነግሯል። ይህ ኦፕሬሽን ምን ምንን ያካትታል? በመረጃችን የምናደርሳችሁ ይሆናል። በስተመጨረሻም ቻይና ከኤርትራ ጋር በአስመራ መክራለች። በዚህ ምክክር የተነሱ ሀሳቦችን በአጭሩ ወደ እናንተ የምናደርሳችሁ ይሆናል። እስከ መረጃችን ፍጻሜ ድረስ ቻናላችን subscribe፣ ቪዲዮውን ደግሞ like በማድረግ አብራችሁን ቆዩ። በደደቢት መስመር ጸሊሞ በሚባል ቦታ ከፍተኛ ውጊያ እየተካሄደ ይገኛል። ተከዜና ደደቢት 23 ኪሎ ሜትር ይራራቃሉ። ጸሊሞ የምትባለው ቦታ በዚሁ መካከል የምትገኝ ሲሆን ጥምር ጦሩ ከተከዜ እስከ ደደቢት ያለውን ዋናው መስመር ተቆጣጥሮታል። ህወሓቶች ጥምር ጦሩን ለመቁረጥ ጸሊሞ ላይ በከፈቱት ውጊያ እጅግ በጣም ብዙ ተዋጊዎች ተደምስሶባቸዋል። ደደቢት ሙሉ በሙሉ በሀገር መከላከያ ቁጥጥር ስርም ወድቋል። በአበርገሌ ግንባር ጥምር ጦሩ ወደ ትግራይ ዘልቆ በመግባት በርካታ የተንቤን አካባቢዎችን ተቆጣጥሯል። በተለይም በተንቤን በረሃ የሚገኙ የአሸባሪ ህወሓት መቀሌ ከመግባቱ በፊት መሽጎባቸው የቆዩ ዋሻዎችና ምሽጎችን በጥምር ጦሩ እጅ ገብተዋል። የአሸባሪ ህወሓት አመራሮች በተንቤን ዋሻ ውስጥ ተቀምጠው ነበር ሀገርን የማፍረስ ሴራ ሲጠነስሱ የነበሩትም። የተወጋው ሰሜን እዝ አጻፋውን መልሶ አብዛኛውን ቀጠና እየያዘ ይገኛል። ህወሓት ታጣቂዎቹን ከመቀሌ ወደ ደደቢት በሚያስጠጋበት ሰዓት በአየር ኃይላችን እርምጃም እየተወሰደበት ይገኛል። ውቅሮ አብዛኛው ቦታ ጥሩ ስራ እየተሰራ እንደሆነ ተነግሯል። ምሽጎች በአየር ተደብድበው ለእግረኛና መካናይዝድ ክፍለ ጦርም ተሰጥቷል። ሽሬ 75% የተያዘ ሲሆን በሽሬና ሽራሮ መካከል ያሉ እንደ ጻዳ ምድሪ፣ አዲ ዳይሮና አዲ ደብሪድ የመሳሰሉ ከተሞች ከህወሓት ቁጥጥር ውጭ ሆነው በሀገር መከላከያ ሰራዊት እጅ መግባታቸውን ያገኘነው መረጃ ያመላክታል። በሁመራ መተማ በኩል የተማረኩ የህወሓት ታጣቂዎች ያሉት ነገር አስደንጋጭ ሆኗል። በሱዳን ጀነራሎችና በህወሓት ቁልፍ የተባሉ የጦር መሪዎች የሚመራው ወልቃይትን አስለቅቀን ትግራይን ሀገር እናደርጋታለን ለሚል ቅዠት ብቸኛ ተስፋ ተጥሎበት የነበረውና በሱዳን የሚገኘው የጁንታ ቡድን ከመስከረም 1 ጀምሮ በማይካድራ ላይ ከ1000 በላይ ንጹሐን አማሮችን በማረድ ሱዳን ሸሽቶ የገባውን የሳምሪና በተፈናቃይ ስም ከትግራይ የሄዱትን በማደራጀት ከሱዳን ጦር ጋር በመሆን የአማራ ልዩ ኃይል ለመምታት በመተማና በሁመራ በማይካድራ በኩል ጥቃት በመክፈት ከጥምር ጦር ጋር ከፍተኛ ምት እንደገጠመው ተዘግቧል። በሱዳን ጀነራሎች ስልጠና ሲሰጣቸው እንደቆዩና ለወራት ዝግጅት ሲያደርጉ እንደነበርም በዚህ መስመር የተማረኩ የህወሓት ታጣቂዎችም ተናግረዋል። ጁንታውን አጣብቂኝ ውስጥ የሚያስገባና ህልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ መወሰኑን አሁን የደረሰን ሰበር መረጃ ያመላክታል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞት ሲቃ ውስጥ የገባው የጁንታ ኃይል እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘም ውለታ ዋሉልን ሲል ሲማጸንም ከርሟል። የልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተም ጦርነቱ አይመለከትህም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞትን ሲገልጽም ተደምጧል። ጌታቸው ረዳ ሰሞኑን ባካችሁ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄም ተቀብለው የጌታቸውን ምላስ ቆርጦ የጁንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ተጋብተዋል። በዚህም ሁሉም የኢትዮጵያ ክልሎች በአካባቢያቸው ያሉትን የህወሓት ቡችሌዎች ከማጽዳት ጎን ለጎን አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የጁንታውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር እንዲገቡ መሆናቸው ከውስጥ ምንጮች የተገኙ ሚስጥራዊ መረጃዎች ያመላክታሉ። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚኒሻ አባላት የጁንታውን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ጦር ግንባር መትመም መጀመራቸውን የተገኘው መረጃ ያመላክታል። የአማራ ክልል 300 ሺህ ሚኒሻና 50 ሺህ ልዩ ኃይል፣ ኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ ከ3000 በላይ ልዩ ኃይል፣ የሶማሌ ክልል 7000 ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙ የክልሉ ልዩ ኃይልና ሚኒሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንዶ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸውም ተገልጿል። ይህ ኃይልም ወደ ግንባር ሲገባም የወገን ኃይል በግንባር የሚያሰልፈው ኃይል ጁንታው እንደመሰከረው ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያዩ ይሆናል። ይህ እየሆነ ያለው የጁንታው ቁንጮ አመራሮች በበላይነሽ አመዴ እየተለቀሙ ባለበት ቀላል የማይባል የህወሓት ታጣቂ ጦርነት በቃል ለማናሸንፈው ጦርነት አትማግዱን፣ ልጆቻችንን ወደ ጦር ሜዳ ልካችሁ እናንተ በመቀሌ እየተሽለኮለካችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ደግሞ የአሸባሪው ግብዓተ መሬት ቅርብ መሆኑን ያመላክታል። የህወሓት ጁንታ እየደረሰበት የሚገኘውን ሽንፈት ተቀብሎ ራሱን ለሰላማዊ ንግግር ዝግጁ ከማድረግ ይልቅ የትግራይ ልጆች ማግዶ ህልውናውን ለማረጋገጥ ውጊያ ለማስቀጠል እንቅስቃሴ እያደረገ ይገኛል። ይህም የወገን ኃይል የጠላትን ውጊያ የማቀድ፣ የመምራትና የማካሄድ አቅሞችን በመደምሰስ ጦርነቱን በአጭር ለማቋጨት ያስችል ዘንድ እስካሁን ከነበሩ ኦፕሬሽኖች በአይነቱ ለየት ያሉ ዝግጅቶች ለማድረግ ተወስኗል። ከዚህ በኋላ የሚካሄዱት ኦፕሬሽኖች ዋና ትኩረት የቡድኑ ቁልፍ ወታደራዊ አመራሮች፣ ወታደራዊ መሰረተ ልማቶች፣ የጦር መሳሪያና ሎጂስቲክ ማከማቻዎች እና የስምሪት ማዕከላት እንደሚሆኑ ከውስጥ የተገኙ መረጃዎች ይጠቁማሉ። መንግስት ይህንን ኦፕሬሽን ከወትሮ በተለየ መልኩ በአንድ ጊዜ በርካታ የጠላት ኢላማዎችን ለመምታት የሚያስችል የጥቃት አቅሞችን እንደፈጠረ የሚገልጹ መረጃዎች ተገኝተዋል። ይህ ኦፕሬሽን እስካሁን ከነበሩ ኦፕሬሽኖች እጅግ የተለየ የሚያደርጉት ጉዳዮች ውስጥ የአየር ጥቃት አቅሞቹ ሁሉንም የጠላት ቀጠናዎች መሸፈን የሚችል መሆኑ ነው። በአንድ ጊዜ በርካታ ቦታዎችን የሚገኙ ኢላማዎችን ለመምታት የሚያስችል ሳምንቱን ሙሉ የማያቋርጥ የ reconnaissance አቅሞችን ጥቅም ላይ እየዋሉ የሚገኙበት ኦፕሬሽኑ በሁሉም የጠላት ቀጠናዎች 24 ሰዓት በማያቋርጥ መልኩ የሚካሄድ መሆኑን ከውስጥ ምንጮች አፈትልኮ የወጡ መረጃዎች ይጠቁማሉ። እስካሁን እየተካሄዱ በሚገኙ እርምጃዎች በርካታ የጁንታው ቁልፍ አመራሮች እንደተደመሰሱ የጁንታው ደጋፊዎች የሰሞኑ ልቅሶ ያመላክታል። ከዚህ ባለፈ ሰሞኑን ለጀነራል ምግብ የተዘፈነው ዘፈን ጀነራሉ በሕይወት መኖሩን አጠራጥሯል። ጌታቸው ረዳ በመስከረም 5 2015 አምልጦ በወጣው መግለጫ የሆነ ሰው ቢሰዋ ብዙ አይገርምም ያላት ነገር እውነትም የጁንታ ቁንጮ አመራሮች መካከል የተደመሰሱ ስለመኖራቸው መተማመኛ የሚሰጥ ሚስጥራዊ መረጃ ሆኖ ተገኝቷል። ፕሬዝዳንት ኢሳያስ ከቻይና የምስራቅ አፍሪካ ልዩ መልእክተኛ ጋር በአስመራ ተነጋገሩ። ፕሬዝዳንት ኢሳያሱ ጉብኝቱ በኤርትራና ቻይና መካከል ያለውን ስትራቴጂካዊ ግንኙነት የሚያጎለበት መሆኑንም ተናግረዋል። የቻይና ፕሬዝዳንት ዢ ጂንፒንግ በፕሬዝዳንት ኢሳያስ አፈወርቂ በቻይና ጉብኝት እንዲያደርጉም መጋበዛቸው ይታወሳል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከቻይና የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ሹቢንግ ጋር በአስመራ ተገናኝተዋል። ፕሬዝዳንቱ ከልዩ መልእክተኛው ጋር በነበራቸው ቆይታ በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ዘለግ ያለ ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቋል። ሚኒስትሩ በትዊተር ገጻቸው ባጋሩ ጽሑፍ ሁለቱ ወገኖች በኤርትራ ቅድሚያ በሚሰጣቸው የልማት መስኮች የሁለትዮሽ ትብብሮች ማጠናከር በሚቻልበት ሁኔታም ተወያይቷል ብሏል። ኤርትራና ቻይና በቀጠናዊ ትስስራቸው ማዕቀፍ ውስጥ የልማት ትብብር ለማካሄድ መስማማታቸውንም ጭምር ተናግሯል። ጉብኝቱ በኤርትራና ቻይና መካከል ያለውን ስትራቴጂካዊ ግንኙነት የበለጠ ለማጎልበት የሚያስችል እንደሆነ ፕሬዝዳንት ኢሳያስ በውይይቱ መናገራቸውን ሚኒስትሩ ገልጿል። ኤርትራና ቻይና በተለያዩ መስኮች በትብብር የሚሰሩ ሀገራት መሆናቸውም ይታወቃል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በየካቲት በኤርትራ ባደረጉት ይፋዊ የስራ ጉብኝት በማዕድን ልማት፣ በምጽዋ አሰብ ወደቦች ልማት፣ በሰው ኃይል አቅም ግንባታና በመሰረተ ልማት ዘርፍ በጋራ ለመስራትም ከስምምነት መድረሳቸው የሚታወስ ነው። በተጨማሪም በውይይቱ ወቅት የቻይና ለኤርትራ ተጨማሪ የ1 ሚሊዮን ዩዋን ድጋፍ ማድረጓን የውጭ ጉዳይ ሚኒስትሩ ዋንግ ዪ በወቅቱ መግለጫቸው አይዘነጋም። ፕሬዚዳንት ኢሳያስ በበኩላቸው የቻይናን የ100 ዓመታት የጋራ ተጠቃሚነት መርህ ጉዞና በዓለም አቀፍ ሕጎች ማዕቀፍ ውስጥ ሆነው ዓለምን ሚዛናዊ ለማድረግ የምታደርገውን ጥረት አድንቀዋል። የቻይና ፕሬዚዳንት ዢ ጂንፒንግ ፕሬዚዳንት ኢሳያስ አፈወርቂ በቻይና ጉብኝት እንዲያደርጉ ግብዣ እንደላኩላቸው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስፍረው ነበር። የአሁኑ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።